ጤና ይስጥልን ተመልካቾቻችን፣ ውድ ኢትዮጵያውያን ኤርትራውያን እንደምናመሻችሁ። ዛሬ በጣም busy በመሆኔ ምክንያት ለመቅረብ አልቻልኩም። የተለመዱ ፕሮግራሞችን ለማቅረብ አልቻልኩም። ለዚህ ይቅርታ ጠይቃለሁ። እንግዲህ መንገደኛም ስለሆንኩኝ ሌሎች ጉዳዮችን መጨረስ ስላለብኝ ከአቅም በላይ ሆኖ ነው ለመቅረብ ያልቻልኩት። ነገር ግን በተገኘ ክፍተት የአጭር ቪዲዮ at least ማቅረብ ወድጃለሁ። የምትወዱት ቪዲዮ ነው። በጣም አስገራሚ የሆነ ለህወሓት ሰው በዚህ ልክ የህወሓትን ጽድቅ የሚናገር ቪዲዮ ዛሬ እንሰማለን። እንግዲህ በኢትዮጵያ ስም ለህወሓት የሚቆም ጥብቅና ዛሬ እንሰማለን። በጣም አስገራሚ ነው። አንዳንዴ ደጋግሜ ብሰማ shock እንደሚያደርገኝ ነው። ይሄ አጭር ቪዲዮ ነው። በጣም እንደምትገረሙ፣ አንዳንዶች ወደ ማስተዋል እንደምትመጡም ተስፋ አደርጋለሁ። ብዛት አዲስ የምትሰሙ ካላችሁ መሀል ሜዳን ከዚህ በፊት የሚከታተሉ ስለነዚህ ሰዎች እጅግ በአንዳንድ የሆኑ እውቀት ስላላቸው ብዙም አዲስ አይሆንም። ምናልባት ወደዛ ወደ ቪዲዮ ወስዳችኋለሁ። ከዛ በፊት ግን አዳዲስ መረጃዎች ብዙ ነበሩ። ዛሬ unfortunately መግባት ባልችልም መርሳን ጨምሮ ታላላቅ ወታደራዊ ጠቀሜታ ያላቸውን ቦታዎች የኢትዮጵያ ህዝባዊ ጥምር ኃይል ከፍተኛ የሆነ ቁጥጥር በከፍተኛ ሁኔታ ድል አድርጎ በቁጥጥር ስር ማስገባቱ የተነገረው ዛሬ ነው። በዚህ እንኳን ደስ ያለን ማለት እወዳለሁ። የኢትዮጵያ ኃይሎች ይህንን አንበጣ የሆነ ወራሪ ኃይል አይቀጡ ቅጣት እየቀጣ ወደ ወልዲያ ተጠግቷል። ወልዲያ በቀናት ውስጥ በእጃችን እንደምትገባ፣ ወልዲያ ወገናችንም ነፃ እንደሚሆን ምንም ጥርጥር የለውም። ሌላኛው ዛሬ ደግሞ ቱርክ ሄደዋል። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ቱርክ ላይ ከቱርክ ፕሬዝደንት ጋር ጠቃሚ ውይይት እንዳደረጉም ተነግሯል። እንዲሁም ደግሞ ከሌሎችም የአፍሪካ መሪዎች ጋር ውይይት ተደርጓል። ቱርክ እንግዲህ የስበት ማዕከል እየሆነች ነው። እሱም አንዱ የሚነገር ነው። ምናልባት በሰፊው ሌላ ጊዜ እንመለሳለን። ሌላኛው የተባበሩት የሰብአዊ መብት ኮሚሽን ስብሰባ ያደረጉት ዛሬ ነው። በአብላጫ ድምፅ በኢትዮጵያ ላይ ተገቢ ያልሆነ ውሳኔ ተወስኗል። ይሄም አንዱ አስገራሚ ነገር ነው። በዚህ ላይ የታየው አንድ ለውጥ ቢኖር የኢትዮጵያን አቋም ብዙ የአፍሪካ ሀገራት እንደደገፉ፣ ግብፅንም ሌሎችንም፣ I mean ቻይናን እና ሌሎችንም ከአፍሪካ ውጭ ያሉትን ሀገራት እንዳለ ሆነው ነገር ግን የአፍሪካ ሀገራት በአንድነት የቆሙበት ጊዜ ሆኖ ነው ያገኘሁት። ውድ ኤርትራ ጨምሮ ሌሎችም የአፍሪካ ሀገራት ተቃውመውታል። በአስገራሚ ሁኔታ የሱዳን መንግስት ድምፅ ታቅቦ ነው ያደረገው። የኢትዮጵያ መንግስት ደግሞ ውሳኔውን ውድቅ አድርጓል። እንግዲህ በዋናነት ወደ ቪዲዮ ለመግባት ያለኝን መረጃ በዚህ ባቆም ይሻለኛል። ወደ ዛሬው ሀሳብ ልመለስና ከፊቴ እንደምታዩት ነጭ ለባሽ ግብደ ጁንታ አለ። ይሄ ጁንታ ህወሓትን የህወሓት ነው፣ የህወሓት ቅጥረኛ ነው። አማርኛ ተናጋሪ ባንዳ ነው። ምናልባትም በአማርኛ ተናጋሪ ባንዳዎች ዝርዝር ቀን በቀን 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 የሚወጣ ባንዳ እሱ ነው። ሌሎች ባንዳዎች አሉ አማርኛ ተናጋሪዎች። ሁሉም ቋንቋ ባንዳ እንዳለው አማርኛ ተናጋሪ ባንዳ በሚዲያ ይበዛል። አንደኛው ግንባር ቀደሙ ቀንዳሙ ባንዳ ይሄ ነው። ከዚህ በላይ ባንዳ የለም እያልኩት ለምሳሌ እነ ልደቱ አሉ፣ ግን አልፎ አልፎ ነው የሚመጡት። በየቀኑ የወጣ የሚያቀረሽ ባንዳ ነው ይሄ። በአስገራሚ ሁኔታ በቃ ለአማራና ለኢትዮጵያ ጥብቅና ይቆማል። ግን ዛሬ የሚያዋርድ ንግግሩን ነው ማሰማት። ፍጹም ለህወሓት እንጂ ለኢትዮጵያ ሕዝብ ለአማራም እንደማይሰራ የሚያረጋግጥ ቪዲዮ ነው ማቀርብላችሁ። እጅግ በጣም ትወዱታላችሁ። ተከታተሉኝ እስከ መጨረሻው። እስቲ አንተ ባንዳ ኤርሚያስን በዚህ list የማላስገባው ኤርሚያስን ያውቁት። ኤርሚያስ ለሆዱ እንደሆነ ይታወቃል። ብዙዎች ያውቁታል። አሁን የኤርሚያስ ባንዳነት ገንዘብ እስካለ ነው። ገንዘብ እስካለ ነው። Super chat ቢቆም፣ share ና like ቢቆምና ዩቱብ ቢከስር ኤርሚያስ አይኑን ሳያሽ ወደ ኦነግ ይሄዳል፣ ወደ ኦነግ ይሄዳል። ህወሓትም ደግሞ ይሉኝታ ቢስ ስለሆነ ብዙ ችግር ነው። ይሄኛው ግን መሰሪ ነው። ከኤርሚያስ በላይ መሰሪነቱ የሚታየኝ ይሄ ነው። እስቲ እኔ ከምነግረው ይልቅ እናንተ ሰምታችሁ ለራሳችሁ ትወስዳላችሁ። የሚሰማችሁን ጻፉልኝ እስቲ። ይሄንን ባንዳ በዚህ ልኩ ጠብቃችኋል ወይ? ነጭ ለባሽ ባንዳ በዚህ ልኩ ጸረ ኢትዮጵያም ጸረ አማራም ይሆናል ብላችሁ ጠብቃችኋል ወይ የሚለውን ነገር እስቲ የራሳችሁን ሀሳብ ጻፉ እስቲ።
እንድትሆን በዶክተር አብይ የሚመራ የፌዴራል መንግስት ኢንሳን ተጠቅሞ በጣም በከፍተኛ ሁኔታ ባለፉት 4-5 ወራት የተወሰኑ አክቲቪስቶችን ተጠቅሞ የሐሰት ሰነድም ጭምር produce እየተደረገ TPLF ዋነኛ አጀንዳ እንድትሆንና TPLF ላይ ብቻ ህዝቡ እንዲያነጣጥር የትግል ማዕከል
የሐሰት
አንዳንድ ጊዜ አልፎ ተርፎ TPLF ን ብቻ ሳይሆን በ TPLF ን ተሻግሮ የትግራይ ህዝብንም target ያደረገ፣ የትግራይ ህዝብንም ያነጣጠረ ትግል እንዲደረግ ነው ሲገፋ የነበረው በፌዴራል መንግስት።
ይህ እንግዲህ አንዳንድ ነጥቦችን ለማንሳት እገደዳለሁ። ጁንታው፣ የመጀመሪያ የፌዴራል መንግስት ሐሰተኛ ሰነድን ተጠቅሞ ኢንሳ ሐሰተኛ ሰነድ produce አድርጎ ነው ያልከው። TPLF ላይ ዋናው ትኩረት TPLF ላይ እንዲሆን የፌዴራል መንግስት ሰርተዋል ነው። እህት መስከረም TPLF ላይ አይጨክንም ትላለች ሴት ጁንቲት፣ አንተ ደግሞ TPLF ላይ ይጨክናል ትላለህ። አትመካከሩም። ችግሩ አትመካከሩም። ተመካከሩ። ሁለቱም ያው ናችሁ። ሴትና ወንድ ባንዳ ስለሆናችሁ ነው። እውነት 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 ምእመናን፣ እንደው TPLF ዋነኛ የትኩረት አቅጣጫ ብትሆን ካደረሰችው ግፍ አንጻር ትክክል አልነበረም የመንግስት አቅጣጫ? በሚገባ ልኩ ተረድተን መንግስትን ደግፈን ቢሆን ኖሮ ይሄን ጉዳት መቀነስ አንችልም ነበር። እንደዚህ አይነት ባንዳዎች ባይኖሩ ኖሮ፣ ባይከፋፍሉ ኖሮ። አንደኛው መንግስት ትክክል አልነበረም ወይ? ህወሓትን የሚያህል ቀንዳም ጠላት ለኢትዮጵያ አለ ወይ? ለአማራ አለ ወይ? እንደው አንተ ቆምለታለሁ የምትለው ከህወሓት የሚበልጥ ጠላት አለ ወይ? ሌላ ጠላት ካለም ከህወሓት ቀጥሎ ይሆናል እንጂ ብቸኛው ቁጥር አንድ ጽፎ የገባው፣ ምሎ የገባው፣ ለሌሎችም የጋተው ህወሓት አልነበረም ወይ? ሰው መንግስት ትክክል አልነበረም ወይ? አንደኛው ጥያቄ እሱ ነው። ሁለተኛ ህወሓትን ስም አጠፋ ነው ያልከው። የህወሓት ስም ጠፍተዋል በአንተ ሐሰተኛ መረጃ አድርጎ አክቲቪስቶችን ተጠቅሞ፣ እንግዲህ አክቲቪስቶችን ተጠቅሞ የህወሓትን ስም እያጠፋ ነው ብለህ ተንገብግበሃል። ህወሓት ስሟ ጠፍቷል፣ መንግስትን ያጠፋው በሰራው ስራ አይደለም፣ ሐሰተኛ ሰነድ አውጥተን ያልክ። እንደው ህወሓት በእውነት ላለፉት 30 ዓመት የሰራው ትተን በዚች ሳምንት እንኳን፣ በዚች ቅርብ ቀን ወራት እንኳን ያደረገው ሌላ ሐሰተኛ ያስፈልገዋል እንደ ሰነድ? ህወሓት በቂ በደል የለውም እንደ ሐሰተኛ ለምን ያስፈልገዋል? የሰራውን መች ዘርዝረን ጨረስንና፣ የሰራውን መች ፈርደን ጨረስንና ነው መንግስት ወደ ሐሰተኛ። እንደው ንጹህ ሆነችብህ ህወሓት፣ አሳሳችህ። ምን አስልሰው ይሁን እንደዚህ የህወሓትን ቂጥ ቂጥ የምትከተለው? ይቅርታ ስለ ቃል አጠቃቀሜ። ምንድን ነው እንደዚህ ያስጎመዠ? ከህወሓት ስር እንዳትጠፋ፣ ስሟ ጠፋ፣ በሐሰት መንግስት እየወነጀላት ነው። ህወሓት በአማራ ህዝብ ላይ ያደረሰውን በደል መች መዝግበን ጨረስንና ነው ሌላ ሐሰት የሚያስፈልገው? አንተ ጁንታው፣ ህወሓት በእናቶች ላይ ያደረሰውን በደል መች ጨረስንና ነው? እንደው ዲያቆን ዳንኤል ክብረት ቃል የለንም ነው። ምን ብለን እንናገር? ማሳያ እንኳን የለውም። ምድር ላይ ምሳሌ እንኳን የለውም እኮ። በምድር ላይ የህወሓት አቻ የለውም እኮ። ተወዳዳሪ የሌለሽ ስራ እኮ ነው የሰራው። ብቸኛ እኮ ነው። ንጹህ ሆኖ ለአንተ ታይቶሃል። መንግስት ሐሰት ነው እያደረገ፣ ለእኛ ግን ዛሬም ህወሓት በደለኛ፣ ለዘላለም በደል ምልክት ምሳሌ የሌለው፣ እሷ ራሷ ምሳሌ የምትሆን የክፋት ጥግ። አንዳንድ social media ላይ ሰይጣን ራሱ እኮ ስራ መልቀቂያ ይጠይቃል። እውነታቸውን እኮ ነው። ሰይጣን ርኩስ መንፈስ ስትል ይሄዳል። ብስምላህ ስትል ይሄዳል። በኢየሱስ ስም ስትል ይሄዳል። ይሄ የማይሄድ መስጊድ ላይ የምጸዳዳ፣ ካህናትን የሚገድል የሚደፍር፣ እናትን የሚደፍር፣ ህፃንን የሚደፍር፣ የሚገድል፣ የሚያቃጥል፣ የሚያወድም ተምች አቅመኛን አንተ በጣም ታሰርኩ ትላለህ። ደግሞ በ TPLF ላይ እንደው ሐሰተኛ ሰነድ ወጥቶ ስሟ ጠፋ አይደለ? TPLF ተንቀጣቀጥ ካለ መንግስት እንደው አክቲቪስትን ተጠቅሞ፣ TPLF ን አክቲቪስትን ተጠቅሞ ስም የሚያጠፋው ህዝብ አይሰማም ማለት ነው። ስለዚህ ህዝብ እየተታለለ ነው። TPLF ን መንግስት ትኩረት አቅጣጫ እንደሆነ ስም እያጠፋ፣ ሐሰተኛ ሰነድ እየፈበረከ TPLF ን ስሟን እያጠፋ ነው። እሺ TPLF ብቻ ነው ወይስ ሌላ የሚያደረገ ነገር አለ? አንተ ጁንታ እስቲ ቀጥል።
በኩል ይህንን ኢንሳ ነው ሲያደርግ የነበረው። ዋነኛ የትግል ማዕከል እንድትሆን በዶክተር አብይ የሚመራ የፌዴራል መንግስት ኢንሳን ተጠቅሞ
ምንድነው ክፋቱ? ዋነኛው የትግል አቅጣጫ ብትሆን፣ እሺ ኢንሳን ተጠቅሞ ምን አደረገ?
በጣም በከፍተኛ ሁኔታ ባለፉት 4-5 ወራት የተወሰኑ አክቲቪስቶችን ተጠቅሞ የሐሰት ሰነድም ጭምር produce እየተደረገ TPLF ዋነኛ አጀንዳ እንድትሆንና TPLF ላይ ብቻ ህዝቡ እንዲያነጣጥር የትግል ማዕከል አንዳንድ ጊዜ አልፎ ተርፎ TPLF ን ብቻ ሳይሆን በ TPLF ን ተሻግሮ የትግራይ ህዝብንም target ያደረገ፣ የትግራይ ህዝብንም ያነጣጠረ ትግል እንዲደረግ ነው ሲገፋ የነበረው በፌዴራል መንግስቱ በኩል። ይህንን
ኦ፣ ከ TPLF ም ለካ ተሻግሮ የትግራይ ህዝብ ነው። ጌች ራሱ በስነ ስርዓት እንደዚህ ነው ያለው እኮ። አቤት ስትመሳሰሉ፣ አቤት ስትቀራረቡ፣ ትግረኛና አማርኛ ሆናችሁ እንጂ ያው ናችሁ፣ የደም ስራችሁ አንድ ነው። አቤት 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 አቤት! አዎን፣ አሁን አንተን እንግዲህ በጥፍሬም ታግዬ ያለው ቧጭሬ ያለው የምትለው ስሟ ጠፋ፣ ተንቀጠቀጥክ። እንዴት ነው የትግራይ ህዝብ መች ነው ግን ለአማራ ህዝብ ከልብ እንደዚህ ያዘንከው? ለአማራ ህዝብ ማዘን TPLF ን መደምሰስን ይጠይቃል። አንተ በአማራ ስም በኢትዮጵያ ስም ደግሞ እኮ ኢትዮ 360 ነው አይደለም የሚሉት ምዕመናን ኢትዮጵያውያን፣ ኤርትራውያን እናንተ ፍረዱ። መንግስት እስካሁን TPLF ላይ በዚህ 4 ዓመት ውስጥ፣ 3 ዓመት ከምናምን ውስጥ TPLF ላይ አለአግባብ የተናገረውን ነገር አንድ የሚያሳየኝ፣ አለአግባብ ስም ያጠፋበትን አንድ የሚያሳየኝ፣ የ TPLF መሪዎችን ያለ ስማቸው ስም አንድ ምሳሌ ጻፉልኝ በሞቴ። ለትግራይ ህዝብ ላይም ደግሞ ያነጣጠረውን አንድ ጥፋት ጻፉልኝ በሞቴ። እና ስህተቱ ምንድን ነው? የትግራይ TPLF የትኩረት አቅጣጫ እንድትሆን ማድረጉ ስህተት ነው ወይ? በሞቴ ጻፉልኛ። ካላደረገ ይህን ጁንታ ምን ትሉታላችሁ? እስኪ ስም አውጡ ለዚህ ነጭ ለባሽ ጁንታ። በየቀኑ የወጣ ቅርሻቱን ለሚለቅ ጁንታ ስም አውጡለት። እኔ ስም የለኝም። ምን ብዬ አርዕስት እንደምሰጥ ለዚህ ቪዲዮ እየግራ እየገባኝ ነው። ስም አውጡ እናንተ እባካችሁ። እኔ ይሄንን ሚዲያ ኢትዮ 360 ማለታችሁን ትታችሁ ቀይሩ። By the way ከኢሳት ከወጡ በኋላ ተከፈሉ። በባልና ሚስት መካከል ያለ ጥል ይመስል ተከፈሉ። ባል ወጣ፣ ሚስት ቀረች። ማን የምትባል ሚስት። ከዛ በኋላ ደግሞ ሁለተኛ ደግሞ እነ ሪዮት ደግሞ ተከፍለዋል። ምን ጊዜ ምናምን የሚል ይዘው ወጥተዋል። እነሱም ይሳካ ይሳካ እግዚአብሔር ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። ተቦርነና ባለቤቱ ወጥታለች፣ ወጥተዋል። እንግዲህ የቀረው ኤርሚያስና ይሄ ሰው ነው። ኤርሚያስና እሱም ደግሞ እንደ ኮርማ በሬ ነው የምተያዩት። አብሮ መቀመጥ አይችሉም። አብሮ ሻይ መጠጣት አይችሉም። By the way መሀል ላይ ሰው ከሌለ በስተቀር አብሮ መነጋገርም አይችሉም። እኔ ባለኝ መረጃ ነገ ደግሞ ሌላም ሊሆን ይችላል። ግን ስም ይዛችሁ አትሄዱ ነው። ኢትዮ የሚለውን ስም አውልቁና TPLF ወይ ትግራይ ትእሰር ብትሉ ይሻላችኋል እላለሁ። ተመልካቾቻችን፣ ውድ ኢትዮጵያውያን ኤርትራውያን፣ ጊዜ ሰጥታችሁ ስለሰማችሁ ከልብ ነው የማመሰግነው፣ ከልብ ነው የማከብራችሁ። ሌላ ተመሳሳይ ቪዲዮዎች ደግሞ እንዳያመልጧችሁ share አድርጉ፣ like አድርጉ፣ እንዲሁም ደግሞ አዳዲስ ከሆናችሁ subscribe አድርጉ። እግዚአብሔር ኢትዮጵያና ኤርትራን ይባርክልኝ። እድገት ብልጽግና ለኢትዮጵያና ለኤርትራ፣ ሞት ለህወሓት። መልካም ጊዜ። አመሰግናለሁ።